በመድረኩ የወረዳ ኃላፊዎች በተገኙበት ነው የ9 ወር ድጋፍና ክትትል እንዲሁም የመልካም አስተዳደር ችግሮችን በመለየት ውይይት ተካሂዷል። በውይይቱ ላይ ሞዴል የሆኑ የክልሉ የመንግስት ተቋማትን መለየት ተችሏል ያሉት የሲዳማ ብሔራዊ ክልላዊ መንግስት ፐብሊክ ሰርቪስ ምክትል ቢሮ ኃላፊ አቶ ዮካሞ ዮዮ፣
ሞዴል የሆኑ ተቋማቶችም እንዳሉ ማየት ችለናል። አንደኛ ብቃት ማረጋገጫ ማዕከል COC center፣ የእንስሳት ሀብት ልማት ቢሮ፣ እንዲሁም ደግሞ ስራ ክህሎትና ኢንተርፕራይዞች ቢሮ፣ እነዚህ የተሻሉ በሪፎርም ስራዎች የተሻለ እንቅስቃሴ እያሳዩ የሚገኙ ተቋማቶች ናቸው።
በክልሉ በተለያዩ ወረዳዎች ከ2500 በላይ የሚሆኑ የተለያዩ ችግሮችን በመለየት ከ1500 በላይ የሚሆኑትን መፍታት ተችሏል ይላሉ የምክትል ቢሮ ኃላፊው።
እንደ ክልል በ3 ወር ውስጥ እንፈታለን ብለን 2548 ችግሮችን ለመፍታት አቅደን ነበር። ከዚህ ውስጥ እስከ አሁን ይሄ ሪፖርት እስኪጠናቀቅ ድረስ 1573 ችግሮች ተፈተዋል። አፈጻጸሙን ስንመለከት 61.7% ላይ እንገኛለን ማለት ነው።
በክትትልና ድጋፍ ስራው በተጨባጭ ውጤት ማስመዝገቡና በወረዳዎች ለሚገኙ ሰራተኞች ስልጠናና ምዘና መካሄዱ በስራ ላይ ለውጥ ማምጣቱን የሚገልጹት የወረዳ ስራ ኃላፊዎቹ፣
ከዚህ በፊት በነበረው ሰው በሰራው ልክ መመዘን እንዳለበት፣ ከዚህ በፊት የነበረው ዝም ብሎ ምዘና ሲባል በዘፈቀደ ሲደረግ የነበረው አሁን ባለው ሁኔታ እና ከተሰጠው ስልጠናና በየጊዜው ከሚደረገው የክልሉ መንግስት ከሚያደርገው ድጋፍና ክትትል መነሻ ማስተካከያዎችን በማድረግ ሰው የሰራውን በሰራው ልክ እንዲመዘንና በተፈለገው ልክ ውጤት እንዲመጣ የሚደረግ ጥረት ተጠናክሮ እየተቀጠለ ያለበት ሁኔታ ነው።
ያሉ ክፍተቶችንም እስከ ታች መዋቅር ያው በአመራር እየተገመገመ የአገልግሎት ተደራሽነትንም ያው ለሕዝብ ተጠቃሚነት የሚሆንበት መንገድ ያው እየተሰራ ያለበት ሁኔታ ነው ያለው። ውጤታማ ነው። እስካሁን ድረስ በየሳምንቱ ይገመገማል። ለሕዝብ ደግሞ እንደገና ግብረ መልስ ስለሚሰጥ ሕዝቡም ደግሞ እርካታውን በጽሁፍ እየገለጸ እየሄደ ያለበት ሁኔታ ነው ያለው።
በበጀት ዓመቱ በክልሉ ወረዳዎችና የከተማ አስተዳደሮች ከነበሩበት የተሻለ የስራ አፈጻጸም አስመዝግበዋል ያሉት የሲዳማ ብሔራዊ ክልላዊ መንግስት ፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ኃላፊ አቶ ተሻለ ዮና፣
በዚሁ መሰረት በወረዳዎች ደረጃም በከተማ አስተዳደሮች ደረጃም የበጀት ዓመቱን የመጀመሪያውን ክትትልና ድጋፍ ስናደርግ ከነበሩበት በሁለተኛው መሻሻል ያሳዩ ተቋማት አሉ። የሁለተኛውን ዙር ክትትልና ድጋፍ ካደረግን በኋላ ደግሞ በተመሳሳይ መሻሻል ያሉ ተቋማት አሉ። በክልል ማዕከል ተቋማትም በወረዳ ያሉትም በከተማ አስተዳደርም ያሉት። በዚህ መሰረት እንደ አጠቃላይ ስናይ የአገልግሎት አሰጣጣችን መሻሻሎች አሉት።
ፐብሊክ ሰርቫንቱ አገልግሎት አሰጣጡን በማዘመን የተገልጋዩን እርካታ እንዲያረጋግጥ ለማድረግ የሚያግዙ ተግባራት በመከናወን ላይ እንደሚገኙ የቢሮ ኃላፊው አስታውቀዋል።
ቅድም እንዳነሳሁትም የ2014 በጀት ዓመት የተቋማት ምዘና እናከናውናለን፣ የፈጻሚዎች ምዘና እናከናውናለን። ለዚህ ደግሞ ተገቢውን ቅድመ ዝግጅት ማድረግ፣ የምዘና መመሪያውን መገንዘብ፣ መሳተፍ ያለባቸውን አካላት በአግባቡ ማሳተፍ፣ አፈጻጸሙን በሚገባ በየደረጃው እየገመገሙ ማምጣትና መጨረሻ በእውቅና ስርዓቱ በማጠናቀቅ መበረታታት ያለበትን ሰው እያበረታቱ መሄድ ስለሚያስፈልግ በእነዚህና ተመሳሳይ ጉዳዮች በዚህ ስር ውስጥ ደግሞ በዚህ በመንግስት አገልግሎት አሰጣጥ ሂደት የሚኖሩ የመልካም አስተዳደር ጉድለቶችን ልዩ ትኩረት ሰጥተን የምንሰራው ይሆናል።